እባላለሁ። የዶሃ 02 ቀበሌ ነው የምኖረው። ላም ማርባት ከጀመርኩት ወደ 4-5 ዓመት ሆኖኛል። በ5 ዓመት ውስጥ እግዚአብሔር ተመሰገነ ውጤታማና ስኬታማ እየሆንኩ ነው ያለሁት። ከዚህ ቀደም የኔ አባት በአበሻ ከብቶች ላይ ያረባ ነበር፣ አብሮ ሳረባም ነበር እኔ እና እነዛኞች በቀን 1 ሊትር ወተትም አይሰጡም። እነዚህ ግን ከዛ በላይ እጥፍ በእጥፍ እጥፍ የወተት ምርትም ሆነ የጥጃ ትርፍን በማሳየት ውጤታማ ናቸው ብዬ አስባለሁ። ውጤታማ ናቸው። ወጣቱ እንደውም የከብት እርባታ ላይ ውስጥ ቢገባ ከፍተኛ ውጤት ያመጣል ብዬ ገምታለሁ። ምክንያቱም በእኔ ስላየሁት ነው። በእኔ ላይ ሳየው ለምሳሌ አንዲት ላም እስከ 10 ሊትር ወተት ጠዋት፣ ከሰዓት ደግሞ 10 ሊትር፣ ግፋ ቢል እንደው አጣ የሚባል ከ5 በላይ ይሰጡናል። ስለዚህ የጠዋቱን በቀን ለምሳሌ ሊትር 20 ብር ነው በአሁኑ ሰዓት፣ ያው የገበያ ትስስር እንዳይፈጠርልን በቀን እንግዲህ 10 ሊትር እንኳን ቢወጣት በቀን 200 ብር የጠዋቱን ለቀን ለከብቶች መኖ ቢሸጥ ከሰዓት ያለው ደግሞ ለራሱ ገቢና ለራሱ ለልጆችም ሆነ ለራሱ ተጠቃሚ ወተት እንዲጠጣ ይሆናል። ተጨማሪም ደግሞ ከብት ጥጃም ሊያተርፍ ይችላል። ስለዚህ እጥፍ ውጤታማ ናቸው ብዬ ገምታለሁ። የገጠመኝ ችግር አንደኛ የገበያ ትስስር አልተፈጠረልንም። እኛ አሁን እየተቸገርን ያለን ወተት ጠዋት 10 የምናገኝ ከሰዓት 10ን መልሶ ያን ወተት አጓቱን ለከብቶች መልሰን ነው የምንሰጣቸው፣ ትስስር ስላልተፈጠረልን ማለት ነው። ተጨማሪ ደግሞ የከብት መኖ ሲባል አሁን በአሁን ሰዓት በዘንድሮ ዓመትና በአምና ወቅት ጭድ ወደ ባህር ዳር ለከሰል ማክሰያ እየሄደ ነው። ስለዚህ የከሰል ማክሰያ እየተጠቀሙ ስለሆነ የመኖ ችግር በጣም በኃይለኛው እየገጠመን ነው። ስለዚህ እኛም የዚህ ወደ ባህር ዳር መጫን ጭዱ ገበያን እኛ ከገበያ ሊያስወጣን እየተነሳሳብን ያለን ከገበያ ለመውጣት ዝግጁ እየሆነ ነው። ምክንያቱም ጭድ አላገኘንም፣ ወደ መኪና ወደ ከፍተኛ ሀገር እየተጫነብን